ታላቁ የኢትዮጵያ ህዳሴ ግድብ። ታላቁ የኢትዮጵያ ህዳሴ ግድብ የምስራቅ አፍሪካን ለውጥ ያቀጣጥላል ተብሎ የተጠበቀው ታላቁ የኢትዮጵያ ህዳሴ ግድብ ከኃይል ማመንጨት ባሻገር ያሉ እውነታዎች። ታላቁ የኢትዮጵያ ህዳሴ ግድብ በዚህ ዘመን ትውልድ ሀብት እንዲሁም ላብና ደም የተገነባ ራስን የመቻልና የኢትዮጵያ ትንሣኤ ምልክት ነው። ኢትዮጵያውያን ገንዘባቸውንና ጉልበታቸውን አዋጥተው የሰሩት ይህ ግድብ ከተፋሰሱ ሀገራትም አልፎ የአፍሪካ የትብብር መድረክ እንደሚሆንም ኢትዮጵያ ታምናለች። ግድቡ ለኢትዮጵያ ብቻም ሳይሆን ለታችኛው ተፋሰስ ሀገራትም በርካታ ጠቀሜታዎች እንዳሉት ጥናቶች ያመለክታሉ። የኢትዮጵያ ኤሌክትሪክ ኃይል ጥናትን ጨምሮ ወደ 18 የሚሆኑ በግድቡ ላይ የተደረጉ ጥናቶች እንደሚያመለክቱት ግድቡ በናይል ተፋሰስ ሀገራት መካከል ያለውን ትብብር ለማሳደግ ትልቅ አስተዋጽኦ አለው። እነዚህ ጥናቶች hydrological modeling ን፣ የኢኮኖሚ ተጽዕኖ ግምገማዎችንና ጂኦፖለቲካዊ ትንታኔዎችን ጨምሮ የተለያዩ ሳይንሳዊ የምርምር ዘዴዎችን የተጠቀሙ ሲሆን ግድቡ ለአፍሪካ ተምሳሌት የሚሆን የትብብር መድረክ ሊሆን መቻሉን አስምረውበታል። ለዚህ ግን ሁሉም ለትብብር ዝግጁ መሆን እንዳለበትም ምክረ ሀሳብ ተቀምጧል። የታላቁ የህዳሴ ግድብ ዋነኛ ዓላማ ታዳሽ የኤሌክትሪክ ኃይል ማመንጨት ነው። ከግድቡ የሚመነጨው 5200 ሜጋዋት የኢትዮጵያ ኤሌክትሪክ ኃይል የኢትዮጵያን ኃይል አቅርቦት በከፍተኛ ሁኔታ ያሳድገዋል። የግድቡ እውን መሆን ከ50% በታች የሆነውን የኢትዮጵያ ሕዝብ የመብራት አቅርቦት በከፍተኛ ሁኔታ ይጨምራል ማለት ነው። ከግድቡ የሚገኘው ኃይል እያደገ ላለው የኢንዱስትሪ ዘርፍ የኃይል ፍላጎት ምላሽ በመስጠት ኢትዮጵያ ወደ ኢንዱስትሪ የምታደርገውን ጉዞ ያሳልጣል። ሌላው ብዙ የማይነገርለት የግድቡ ጠቀሜታ የስራ ዕድል ፈጠራና የቴክኖሎጂ ሽግግሩ ነው። ግድቡ በግንባታ ላይ ያለም ሆነ ከተጠናቀቀ በኋላ ለበርካታ ኢትዮጵያውያን የስራ ዕድል ፈጥሯል፣ ይፈጥራልም። በሌላ በኩል በሲቪልም ሆነ በኤሌክትሮሜካኒካል ግንባታው በርካታ ኢትዮጵያውያን ከዓለም አቀፍ ተቋራጭ ልምድ የሚቀስሙበትና ኢትዮጵያ ቀጣይ ለምትሰራቸው ተመሳሳይ ግድቦች በርካታ ባለሙያዎችን የምታገኝበትም ጭምር ነው። ግድቡ ኢትዮጵያውያን የውሃ ሀብታቸውን እንዲጠብቁና እንዲጠቀሙ የሚያስችል ዕድል እንደሚፈጥርላቸው ጥናቶቹ አመልክተዋል። ከዚህ በፊት ያለ ጥቅም ሲፈሱ የነበሩ ወንዞች ለኃይል ማመንጫና ለመስኖ የሚውሉ ባለሙያዎች ከግድቡ ግንባታ ያገኛሉ። ቱሪዝም እና አሳ ማስገር የግድቡ ሌላኛው ጠቀሜታ ነው። በግድቡ ምክንያት የሚፈጠሩ 50 ገደማ ደሴቶች ቀጣይ የቱሪዝም መዳረሻ ይሆናሉ። ከእነዚህ ደሴቶች መካከል smart city የሚሆኑም እንደሚኖሩበት ተጠቅሷል። በታላቁ የኢትዮጵያ ህዳሴ ግድብ ከተፈጠረው ግዙፍ ሐይቅ የአሳ ምርት ሌላው የግድቡ ትሩፋት ነው። በ2017 በጀት ዓመትም ከታላቁ ህዳሴ ግድብ ሰው ሰራሽ ሐይቅ ከ5000 በላይ ቶን በላይ የአሳ ምርት መገኘቱን ግድቡ ለአሳ ምርት ያለውን አቅም ማሳያ ነው። ታላቁ የህዳሴ ግድቡን ከግብፅ አስዋን ግድብ ጋር ያነጻጸሩ ጥናቶች ግድቡ የውሃ ትነትን በመቀነስ ትልቅ አስተዋጽኦ እንደሚኖረው አስቀምጠዋል። ይህ ደግሞ የአባይ ውሃን ብክነት በመቀነስ የተፋሰሱ ሀገራትን ተጠቃሚነት እንደሚያሳድግ ነው የተጠቀሰው። በተጨማሪም ለሱዳንና ግብፅ ደግሞ ከአሸዋና ደለል የጸዳ በመጠኑ የጨመረ ውሃ በማቅረብ የመስኖና የኤሌክትሪክ ኃይል ማመንጫ አቅማቸውን ያሳድጋል። ኢትዮጵያ ከግድቡ የሚገኘው ንጹህ ኃይል ወደ ውጭ በመላክ በናይል ተፋሰስ ሀገራት መካከል ያለውን ትብብር ወደ አፍሪካ የትብብር መድረክ ለማሳደግም እድል ይሰጣታል። ግድቡ ኢትዮጵያን ከመጥቀም አልፎ ቀጠናውና አፍሪካን እንዲያስተሳስር ግን የተፋሰሱ ሀገራት በተለይም ግብፅና ሱዳን ተባባሪ መሆን እንዳለባቸው ምክረ ሀሳብ ተቀምጧል። ኢትዮጵያ በበኩሏ ለተፋሰስ ሀገራቱ ምናልባትም በግድቡ ምክንያት ይፈጠረብናል የሚሉት ችግር ካለ የትብብር ማዕቀፍ ችግሮችን ለመፍታት ሁነኛ መፍትሄ እንደሆነ ስትገልጽ ቆይታለች። የምስራቅ አፍሪካን ለውጥ ያቀጣጥላል ተብሎ የተጠበቀው ታላቁ የህዳሴ ግድብ ከኃይል ማመንጫነት ባሻገር ያሉ ሁኔታዎች በተመለከተ ያደመጣችሁትን ዘገባ የአዲስ ኃይል ነበረ። እናመሰግናለን።